አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚያካሂደው ሀገራዊ ምርጫም በመጪው ጁምዓ ጀምሮ መካሄድ እንደሚጀምር ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚያከናውነው የ2017 የመጅሊስ ምርጫ በመጪው ጁምዓ ጀምሮ በመላ ሀገሪቱ መካሄድ የሚጀምር መሆኑ ተገልጿል። የቅድመ ዝግጅት ምዕራፉን በማጠናቀቅ ወደ ምርጫ ምዕራፍ መሸጋገሩን የገለጸው የምርጫ አስፈጻሚ ቦርዱ ከነሐሴ 9 እስከ ነሐሴ 11 በየመስጂዱ ምርጫ እና የምርጫ ምዝገባ ተከናወነባቸው የምርጫ ጣቢያዎች ምርጫ የሚካሄድ መሆኑን ገልጿል።
እንደ ምርጫ አስፈጻሚ ቦርድ በኢትዮጵያ ያሉ የሙስሊም ማህበረሰብ የምርጫ ለማካሄድ መጅልሱ ተቋም ለማድረግ በመጅልሱ በተሰጠን ስልጣን መሰረት አገሪቷ በአራት ክላስተር በመክፈል እያንዳንዱ ቦርድ በየክላስተሩ በማደራጀት የሰሜን ክላስተር፣ የደቡብ፣ ምስራቅና ምዕራብ በሚል ለይተን በማደራጀት ላይ ነበር። መጀመሪያ የተደረገው ምንድን ነው? የምርጫ አስፈጻሚ ቦርድ የራሱ አደረጃጀት በመፍጠር ወደታች በማውረድ ከክልሎች እያንዳንዱ ክልሎች የራሳቸው የምርጫ ቦርድ በማስመረጥ የክልል ምርጫ ቦርድ አስፈጻሚዎች ደግሞ እስከ መስጊድ ድረስ ያለውን የምርጫ አስፈጻሚ ቦርድ ታዛቢና ቅሬታ ሰሚዎች በማቋቋም ማህበረሰቡ በአደረጃጀት በማስገባት አስፈላጊ ቁሳቁሶችም ከዚህ በመላክ በየቋንቋቸው በአምስት ቋንቋ ታትሞ ወደየክልሉ በመላክ እስከ መስጊድ ድረስ ያለውን መስጊድ የምርጫ ጣቢያ በማድረግ ምዝገባ በመስጊድ ላይ እንዲካሄድና ምርጫውን በመስጊድ ሆኖ የራሳቸው መሪያቸው ራሳቸው ጠቁመው በራሳቸው እንዲመርጡ እጩም ራሱ ማህበረሰቡ በማቅረብ አስተያየት በመስጠት ከዛ በኋላ ያለውን ድምፅ በመስጠት መሪዎቻቸው እንዲመርጡ በማድረግ ነው። ይህም ያደረግንበት በመራጩ በአምስት ካታጎሪ ነው የለየነው። የምሁር አለ፣ የወጣት፣ የሴቶች፣ የማህበረሰብና የዓሊሞች ናቸው። ስለዚህ ዓሊሞች ከፍተኛ የሚይዙበት ቦታ ስለሆነ አምስት ለዓሊሞች፣ አራቱ ደግሞ ለሌሎች ወጣት ቅድም የገለጽኳቸው ለነሱ በመስጠት ከየወረዳው ከየመስጊዱ ዘጠኝ ዘጠኝ ሰው እንትን በማድረግ በወረዳ በመሰባሰብ ያው ምርጫው መስጊድ ላይ የጣቢያ ነው ያደረግነው እንጂ የመስጊድ ምርጫ አይደለም። በወረዳ ላይ ከወረዳ ጀምሮ እስከ ክልል ያለውን አወቃቀር እንዲመርጡ ወረዳ ላይ የተመረጡ የወረዳዎች በመሰባሰብ የዞን መምረጥ፣ የዞኑ ላይ የተሰባሰቡ ደግሞ የክልሉ በመምረጥ መጨረሻ ላይ ደግሞ ወደ ፌዴራል ወኪሎቻቸው በመላክ በእንደዚህ አይነት አደራጅተን ያው አሁን ወደ ድምፅ ለመስጠት ጁምዓ ቀን የዑለማዎች ቀን በማድረግ እሁድ ሁለቱም ሌሎች የማህበረሰብ ወጣቱና ሴቶች እና ሁለቱ ያሉትን ደግሞ እሁድ እንዲሰጡ በማድረግ በእንደዚህ አካሄድ ማህበረሰቡ አጠቃላይ ወደ ራሱ መሪው እንዲመርጥ አድርገን አደራጅተን ያው ቅስቀሳም ተደርጓል፣ ሹራም ተደርጓል። ለሁሉም መመዝገብ ያለባቸው በሙሉ ተመዝግበዋል። ዓሊሞችም መስፈርት በማውጣት ሁሉም ዓሊም ነኝ የሚል ሳይሆን በእውቀቱ ሶስት ደረጃ በማውጣት ጀማሪ ዓሊም፣ መካከለኛ ዓሊምና ከፍተኛ ዓሊም፣ በምሁር ደረጃ ዲግሪ ያለው በሶስት ደረጃ እስከ ማስተር ድረስ ያለው እነሱን አንድ ላይ በማቀናጀት በእስልምና እምነት ዲግሪ እውቀት ያላቸው የውጭ እውቀት ያላቸውም እነሱም እኩል ከነዛ እንትን በማድረግ አገር በቀል የሆነ ዓሊሞች ጋር በማደራጀት ምልመላ እና ማጣሪያ የተደረገላቸው ይገኛል። በዛው መሰረት ዑለማ የራሱ ድምፅ ነው፣ በራሱ ዑለማ ነው እንትን ነው። ወጣቱ ደግሞ በራሱ ነው። ሴቶችም በራሳቸው ናቸው ድምፅ የሚሰጡት። ምሁሩም በራሱ ነው ድምፅ የሚሰጥ። የስራ ማህበረሰብ ደግሞ በራሱ ድምፅ ሰጥቶ የሚበጃቸው ወኪል ወደ ላይ እንዲልኩ አድርገናቸዋል። አሰራሩ እንደዚህ ነው ያለ። ቅሬታ የቀረበ ካለም ያልገባው ብዥታ ያላቸው ሰዎችም ቢሮ ድረስ የመጡ ወይ ደግሞ የቅሬታ ሰሚም አለም፣ ግን የዚህ ሀሳብ እንደ ቦርድ አንድ team አቋቁመን ቅሬታ ያላቸው ደግሞ በመፍታት፣ ያለውን ነገር ብዥታ የነበራቸው ሰዎች በማጥራት በምርጫው ተሳታፊ በማድረግ አድርገናል። እዚህ ደረጃ ላይ ደርሰን አሁን ምርጫው ለማካሄድ በዝግጅት ላይ እንገኛለን ማለት ነው።
ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አባል የሆኑት አቶ ጣሂር ዋህብ ረቢ እንደገለጹትም ከሐምሌ 30 2017 ዓ.ም ጀምሮ እስከ ነሐሴ 4 ዓመተ ልደት የሹራ ቀናት መካሄዱን አመላክተው እነዚሁ ቀናት ምዝገባ በተካሄደባቸው መስጂዶችና የምርጫ ምዝገባ ጣቢያዎች የሹራ መርሃ ግብር ተካሂዶ የቦርዱ አባላት ምዝገባ ያከናወኑ ሙስሊሞችም ምርጫው ላይ በንቃት እንዲሳተፉ ጥሪያቸውን አቅርበዋል።
አብዛኛው ሙስሊም ማህበረሰብ በመስጊድ ነው የሚገናኘው። በመስጊድ ደረጃ ያለውን ማህበረሰብ በኢማም በኩል ይህ ምርጫ እንደሚካሄድ በሙሉ አምስት ወቅት ሰላት በሚገናኝበት ሰዓትና ስለ ምርጫውም ተለጥፎ ስላለ መሪው ለመምረጥ ያውቀዋል። እንደሌላው በብዙ በሚዲያ ጩኸት ያልተሸፈነ ነው። ለምን አብዛኛው መስጊድ ላይ ስለምንገናኝ በምርጫው ያለውን ነው። አሁንም በኢማሞች ቅስቀሳ እንዲካሄድ ተነግረዋል። የምርጫ ካርድ ወስደው እንትን እየተደረገ ነው ያለው። የእለቱ ጊዜ አራቱ የዘርፍ ማህበረሰብ በአንዴ ድምፅ ስለሚሰጥ እንዴት አድርገን የእጩ ምርጫ ልዩነቱ መረጣ ተደርጎ እንደገና ድምፅ ለመስጠት እንትን የሚለው የሁለት ሁለት፣ ሁለት ጠዋት ሁለት ከማታ ነው ያደረግነው። በዚህ ሰዓት ደግሞ 4 ሰዓት የሚሆን ለእጩዎች ልየታ ነው ያደረግነው። 4 ሰዓት ሙሉ ሰው እጩውን ራሱ እንትን ተደርጎ እንዲለጠፍና አስተያየት ተሰጥቶበት ከዛ በኋላ ያለውን በማህበረሰቡ የመጀመሪያ ድምፅ ያገኘውን ወደ ድምፅ መስጫ ወደ ተመራጭነት የሚያልፍ 4 ሰዓት ሙሉ አድርገንለት 2 ሰዓት ሙሉ ደግሞ ለድምፅ መስጫ አድርገን ነው ለይተ ነው ያለ ነው። ለሁሉም ዘርፍ እነዚህ በጠዋት ሁለት ዘርፎች በሚያደርጉበት ሰዓት ሁለት ቦታ ላይ ሆነ በእንደዚህ ከሰዓትም እንደዛ ተደርጎ ነው። ስለዚህ ለእጩዎቹ ልየታ 4 ሰዓት ሙሉ አለው። እጩ መጥቶ የመጠቆምና የመምረጥ ሲመርጥም ተነጋግረው ራሱ ጥሩ ድምፅ ያገኘ ሶስት ሰዎች ይገባሉ። ከሶስት ሰዎች ደግሞ ድምፅ የሚሰጥበት ነው ያደረግነው። እጩ በዛ እለት ስለሚታወቅ ማለት ነው። የመስጊዶች የምርጫ ካርድ ያደረሳቸው አዲስ አበባ በተለይ አሁን የነገርከኝ አዲስ አበባ ናቸው። አዲስ አበባ ደግሞ አብዛኛዎቹ ኦንላይን ነው የተመዘገቡት። ኦንላይን ማለት በሞባይላቸው የደረሳቸው ኮድ ቁጥር አላቸው። በዛው መሰረት ቀርበው በምርጫው ቀን የምርጫ መስጫ ወረቀት ነው የሚሰጣቸው። Already ተመዝግበዋል። መመዝገባቸው ከተረጋገጠ በኋላ ያቺ ኮድ አላቸው ወደ ሞባይላቸው text የደረሰችው ያቺ ይዘው ይቀርባሉ። በዛው መሰረት የድምፅ መስጫ ካርድ ይሰጠዋል፣ ድምፅ ይሰጣል እንጂ ተመዝግቦ ካርድ ስላልያዘ እጅ ላይ ኦንላይን ስለተመዘገበ ኦንላይን የተመዘገበ ካርድ አይሰጠውም። ኦንላይን ያልተመዘገበ በ manual የተመዘገበው ነው የምርጫ ካርድ የሚሰጠውና ከዚህ አንጻር ነው።
24 ሚሊዮን የምርጫ ካርዶች ለምርጫ ምዝገባ ማሰራጨቱን የገለጹት የመጅሊስ ምርጫ ቦርድ አባሉ አቶ ጣሂር ዋህብረቢ ምን ያህል ሙስሊም ማህበረሰብ ለምርጫ ተመዝግቧል የሚለውን ግን ከመግለጽ ተቆጥበዋል።
አጠቃላይ ያው የምርጫ ጣቢያዎች ብዛት ነው እየተገለጸ ያለው እና ታሪካዊ ምርጫ ከመሆኑ አንጻር እስካሁን ባለው ምን ያክል ሰው ተመዝግቧል? ምን ያክል ሰው ለመዝገብ የምርጫ ካርድ ወስዷል? አጠቃላይ ካለው በኢትዮጵያ ውስጥ አለ ተብሎ ከሚገመተው የሙስሊም ቁጥር አንጻር በቂ ነው ወይ ወይም ደግሞ አርኪ ነው ወይ የሚል ነው። ሌላው ምርጫ የማይደረግባቸው ብዙ መስጂዶች፣ አካባቢዎች እስካሁን ድረስ data ዎች እየወጡ ናቸው እና ይህ ሁሉ ቦታዎች በርካታ ቦታዎች እየተገለጹ ነው። አዲስ አበባ ውስጥ ያሉ መስጂዶች አሉ። በተለያየ በወሎ በተለያየ ቦታ ላይ እየተሰማ ነው እና ይህን ያክል ቦታዎች ላይ ምርጫ ሳይደረግ የምርጫ ምዝገባ ሳይደረግ የምርጫ ጣቢያ ሳይኖር የሚደረገው ምርጫ አገር አቀፍነቱን ምን ያክል ያሳካል ነው። ሁለት ሌላው ቅሬታ እያቀረቡ ያሉ አካላት አሉ። በምርጫ ሂደት ላይ በአስፈጻሚነት በተለያዩ ዘርፎች ላይ ቅሬታዎች እየቀረቡ አሉ። እነዚያ ቅሬታዎች ሙሉ ለሙሉ ተፈተው ነው ወይ ወይስ በአብዛኛው ተፈቶ ነው ወይ ወደ ምርጫ እየተገባ ያለው እና ከምርጫው ራሳችንን እናገላለን የሚል አመለካከት ያላቸው አንድ መስመር ላይ ያሉ አካላት ከምርጫው ራሳችንን እናገላለን እያሉ ያሉ አሉ እና ከዚህ አንጻር እንዴት ታዩታላችሁ ነው። ሌላው ወደ ምርጫው አጠቃላይ ስትገቡ ራሱ ዝግጅቱ ምን ያክል ነበረ? ምክንያቱም በጣም ከዛ ውስጥ ከሚያሳዩ ነገሮች አንዱ የዑለማ መስፈርቱ ጉዳይ ነው። ቅዳሜ ቀን የወጣው የዑለማ መስፈርት በርካታ ቅሬታዎች ተነስቶበት ነበረ። በአገር ውስጥ በልዩ ዘርፎች ላይ የሀገሪቱ ሀገር በቀል በሆኑ ሀሪማዎች ላይ በማይሰጡ የዕልም ስታንዳርዶች ደግሞ ዶክተር፣ ማስተርስ ዲግሪ በሚሉ በሌሉበት ሁኔታ ላይ እነዚያ ላይ ብቻ ተንጠልጥሎ ነበር። ከዛም በኋላ ሰኞ ዕለት ማብራሪያ በሚል ተሻሽሎ ወጥቷል። እነዚህ ሂደቶች በአጠቃላይ ስናያቸው ገና ከመጀመሪያው ጀምሮ የነበራችሁ ዝግጅት ይሄ ምርጫ ለማስፈጸም ምን ያክል ነው? አሁንስ በዛው ይሄዳል ወይ? ሌላው ታሪካዊ ምርጫ እየተደረገ ነው ተብሎ ይባላል። በርካታ ሰዎች አሁንም ስጋታቸውን እየገለጹ ነው። ማለት ምርጫው ውጤታማ አይሆንም፣ ለተጨማሪ ሁከቶች በየመስጊዶቹ ብጥብጥ ሊያስነሳ ይችላል፣ ሌላ ብዙ ቅሬታዎችን ያስነሳል እየተባለ ቅሬታዎች የተነሳ ነው። ከዚህ አንጻር እናንተ ካላችሁ ንባብ አንጻር ታሪካዊ የሆነ ምርጫ፣ ሁሉንም አሳማሚ የሆነ ምርጫ በማድረግ ላይ ናቸው ወይ?
የመጀመሪያ ጥያቄ እሱ ያነሳውን ጥያቄ ነው የማጠናክረው። ምን ያክል መራጭ እንደተመዘገበ አሁንም አልተገለጸም። በተደጋጋሚ ይህ ጥያቄ ሲጠየቅም በግልጽ ምላሽ የሚሰጥም የለም። አሁን እርስዎ 24 ሚሊዮን የምርጫ ካርዶችን አሳትመናል፣ ከበቂ በላይ ሙስሊም ተመዝግቧል። ምን ያህል ነው በቂ ማለት? ምን ያህል ሰው ሲመርጥ እና ደግሞ ለምንድን ነው በቂ የሚባለው? ይህን ያህል ሰው የግድ መምረጥ አለበት ተብሎ ተቀምጧል። እንዴት በቂ ሊባል ይችላል የሚለው እሱ ነው። ሁለተኛው ጥያቄ ለምሳሌ በተለያዩ ሀገሪቱ አካባቢዎች በጣም ዘግይቶ ምርጫ የተከናወነባቸው አካባቢዎች አሉ፣ ያልተከናወነባቸውም አካባቢዎች አሉ። ለምሳሌ ትግራይን ብንወስድ almost ምርጫ ምዝገባ ያልተከናወነበት አካባቢ ነው። እሱ እንዴት ነው የሚሆነው? በምን መስፈርት ነው እሱ የያዛችሁት? ሌላው ወሎን በአጠቃላይ አማራ ክልል አካባቢ ምርጫ ምዝገባ እስከሆነ ጊዜ ድረስ ይካሄድ ነበር እና አሁን ምን ያክል ዝግጅት ተደርጎ ነው ምርጫ ሊከናወን የታቀደው? በቂ የትውውቅ ጊዜ ተሰጥቷቸዋል ወይ? በቂ የዝግጅት ጊዜ አግኝተዋል ወይ? በምን ሁኔታ ነው እሱ ሊካሄድ የታሰበው? ሌላው ምናልባት እንደው አይበለውና ለምሳሌ ምርጫው ላይ የሆነ እክል ቢገጥማችሁ በምን መልኩ ነው ምላሽ ልትሰጡ የተዘጋጃችሁት? ለምሳሌ ግጭቶች ቢነሱ በምርጫው ምክንያት የተለያዩ ነገሮች ቢፈጠሩ ቦርዱ ምን ያክል ዝግጅት አድርጓል? ከጸጥታ አንጻር፣ ከሰላም አኳያ፣ ከዛ አኳያ ምን ያክል ዝግጅት አድርጋችኋል? ሌላው ምናልባት አሁን ያለው የምርጫ ቦርድ በአብዛኛው ጊዜ በሚዲያዎችም በተለያየ መልኩ መግለጫ አይሰጥም። የተለያዩ interview ዎችም ታሪካዊ ምርጫና አንዳንዴም ደግሞ የመጀመሪያው ይላል። እንደ ኢትዮጵያ ሙስሊም ታሪክ ግን ይህ የመጀመሪያው ምርጫ አይደለም። በተለያየ ጊዜ ምርጫ ተደርጓል። ሐጅ መሐመድ ሳኒ ሐቢብ ረሂመሁላህ እሳቸው ሲመጡ ራሱ ምርጫ አድርገው ነው የመጡት እና ምናልባት ከምን አኳያ ታሪካዊ እንደሚባል ራሱ brief ቢደረግልኝ ደስ ይለኛል። እሱ ነው ማለት የምፈልገው። ምናልባት ከዑለሞች ጋር ያለው በተያያዘ ከአለንትናቸው የተመዘገቡ ዑለማ ሳይሆኑ የተመዘገቡ ሰው ዑለማዎች እንዳሉ፣ ነገር ግን ለመለየት እየተሰራ እንደሆነ በተለያየ መንገድ ተገልጿል። እሱ ምን ደረጃ ደረሰ? ተለይቶ አበቃ ወይ የሚለውን ቢገለጽ። ከዛ ባሻገር የትውውቅ መርሃ ግብር ሲካሄድ ምናልባት እንደው እንደ አዲስ አበባ እንኳን ብንመለከት በጣም ጥቂት መስጊዶች ካልሆነ አብዛኛው የተመዘገበው ሰው ለትውውቁ አልመጣም ማለት እንችላለን። ይህንን በመረጃ ራሱ ማስደገፍ እንችላለን። ትውውቅ ባልተደረገበት እንዴት ነው ምርጫ ሊከናወን የታሰበው? አመሰግናለሁ።
አሁን እኛ ባካሄድነው ምዝገባ ለምርጫው በቂ የሚሆን አግኝተናል። እኛ እስከ 24 ሚሊዮን አካባቢ ህትመት አካሂደን የምርጫ ካርድ አካሂደን ካሰብነው ውስጥ በበቂ ሁኔታ ተመዝጋቢዎች በየክልሉ ለምርጫ የተዘጋጁ ማህበረሰቦች በበቂ ሁኔታ አግኝተናል። የመራጭ ምዝገባ ቁጥር በበቂ ሁኔታ ተመዝግበዋል የሚለው ለምን በግልጽ አይቀመጥም የሚለው እያንዳንዱ document ተጠቃሎ በሚገባበት ሰዓት በክልሉ ላይ ያለውን ያን ተጠቃሎ ሲገባ ጊዜ ነው አብዛኛው የምርጫው ቁጥር የሚገለጸው። ከዚህ አንጻር ነው እንጂ already እንትን የሚገለጸው። ትግራይ በተመለከተ ለምሳሌ እኔ ሰሜን ክላስተር ከማደራጁ አንዱ ነኝ። ሰሜን ክላስተር አማራ፣ ትግራይ፣ ቤንሻንጉልና አፋር ነው። ስለዚህ እነዚህን ትግራይ በተመለከተ እስከ መስጊድ ድረስ አደራጅተን ሁሉም ነገር ጨርሰናል። ካለው የሰላም ጉዳይ አንዳንድ ነገሮች መስተካከል ያለባቸው ችግሮች ስላሉ፣ የሰላም ሽምግልናም የተጀመረ ስላለ፣ ማህበረሰቡ በተረጋጋ ሁኔታ መምረጥ ስላለበት ከክልሉ መንግስትና ካለው የመጅሊስ እና ከፌዴራል መጅሊስ ጋር በጋራ በመነጋገር ሁኔታውን እስከሚስተካከል correspond አድርገን ምዝገባ ለማካሄድ ብቻ ምዝገባ አካሄድን ወደ ምርጫ ለመግባት ነው እንጂ ቁሳቁስም ሂደው ምን ብለው በየመስጂዱ ደርሰዋል። ከዚህ አንጻር በትግራይ ደረጃ ይሄ ነው። አማራ ክልልም ካሉ ከሰላም አንጻር አንዳንድ ችግሮችም ቢኖሩ ችግሮች የሌለባቸው ቦታዎች ላይ አብዛኛዎቹ፣ ለምሳሌ አሁን በአማራ ክልል ከፍተኛ የሙስሊም ማህበረሰብ ያለበት ደቡብ ወሎ ነው። ደቡብ ወሎ ወደ 28 ወረዳዎች ምናምን አሉት። ስለዚህ በከፍተኛ ደረጃ ከተመዘገቡት ውስጥ ደቡብ ወሎዎች ናቸው። የተወሰኑ ቦታዎች ደግሞ ከሰላም አንጻር correspond የምናደርጋቸው ወረዳዎች አሉ እና አብዛኛው አማራ ክልል በጥሩ ሁኔታ ምዝገባው ተካሂደዋል። ምርጫ የማይካሄድባቸው ወረዳዎችም ይኖራሉ። እነሱ ደግሞ correspond አድርገን ምርጫ የሚገባበት መንገድ ማመቻቸት ነው።
አክለውም በግጭትና በተለያዩ ምክንያቶች የምርጫ ምዝገባ ማከናወን ያልተቻለባቸው አካባቢዎች ላይ በምርጫ ማሟያ ምርጫ የሚከናወን መሆኑን ገልጸዋል።
ያልተመዘገቡ መስጊዶች በሚባልበት ሰዓት ያልተመዘገበ መስጊዶች አጣርተናል። በአንዳንድ ማህበረሰብ ያልተመዘገቡ መስጊዶች አለ ተብለው ዝርዝሩ አምጡ ተብሎ መመዝገብ ያለባቸው እንዲመዘገቡ አድርገናል። ከሰላም አንጻር ከአንዳንድ አንጻር ካለ እሱ የማሟያ ምርጫ ነው የሚካሄድባቸው። በወረዳ ካለ፣ በየክልሉ ካሉ አሉ። በአማራ ክልል አለ፣ በሌሎች ክልሎች በቤንሻንጉልም አለ፣ በሌሎች እነዚህ የማሟያ ምርጫ የሚካሄድባቸው ወረዳዎችም አሉ። ይሄ የተለመደ ነው። ምርጫ በሚካሄድበት ሰዓት በሀገሪቱ አጠቃላይ ምርጫ ይካሄድ correspond የምታደርጋቸው ቦታዎች አሉ። ከዚህ አንጻር ከዚህ ካልሆነ በስተቀር ምርጫ አታካሂዱም ተብሎ ወይ መመዝገብ አትችሉም ተብሎ የተተወ መስጊድ አንድም የለም። በዚህ መንገድ እኛ ተገለናል፣ አልተመዘገብንም የሚል ካለ ቢሮአችን ክፍት ነው። የማሟያ ምርጫ አድርገን መመለስ እንችላለን። ምክንያቱም የመምረጥ መብት እስካለው ድረስ።
አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ ሰብሳቢ የሆኑት አቶ ጀብሪል ኡስማን በበኩላቸው በአዲስ አበባ የምርጫ ምዝገባና የሹራ ቀናትን አከናውነው መጨረሳቸውን አንስተው በመጪው ጁማ ጀምሮ ምርጫ ለማከናወን ዝግጅት ተጠናቋል ብለዋል። የፌዴራል መጅሊሱ የምርጫ አስፈጻሚ ቦርድ አጠቃላይ የእስካሁን ሂደቶችንና ቀጣዩን የምርጫ አቅጣጫ አስመልክቶ በዛሬው ዕለት ለሚዲያዎች መግለጫ የሚሰጥ መሆኑም ተገልጿል።